ሰላም ውድ የኔ እውነት ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እንኳን አደረሳችሁ ለእመቤታችን የፍልሰታ ሁለተኛ ሱባኤ። ያው እንግዲህ ጠፍተናል። የጠፋነው እንደምታውቁት ክረምት ነው፣ ትንሽ ይከብዳል እንደኔ አይነት ላለ ሰው፣ ለዛ ነው የጠፋሁት። ግን እናንተም like፣ share፣ subscribe በማድረግ አብራችሁ ሁኑ። ብዙ ቪዲዮ ይታያል፣ ግን like እና subscribe የለኝም። አበረታቱኝ፣ አግዙኝ፣ ከጎኔ ሁኑ። አብራችሁ ስለሆናችሁ ስለምታዳምጡኝ እጅግ አድርጌ አመሰግናለሁ። ዛሬ እንግዲህ በቤቴ ዘማሪት ጽጌን ጋበዝ አድርጌያታለሁ። ለብዙ ጸጋ እህታችን ናት። በጣም ጀግና። ከዚህ በፊትም አይታችሁታል ብዬ አስባለሁ ቪዲዮዋን። ዛሬ ደግሞ እግዚአብሔር ይመስገን መዝሙሯን አውጥታለች። እስቲ ስላለው ሁኔታ እንወያያለን። አብራችሁ ቆዩ። Like፣ subscribe ያደረጋችሁ ለብዙዎች አድርሱልን። እንኳን ደህና መጣሽ እህታችን ጽጌ።
እንኳን ደህና ቆየሽ።
እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
ድጋሚ በቤቴ ስለመጣሽ እጅግ አድርጌ አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ።
እሺ ጽጌ፣ እንዴት ነው ዝማሬሽ ተለቋል። በጣም ደስ የሚል ዝማሬ ነው። እንዴት ነው የህዝቡ አቀባበል ያለው ሁኔታ?
መዝሙሩ እንደጠበቅኩት አልታየም፣ ብዙም አልታየም ማለት እችላለሁ። 2 ዓመት ደጅ የጠናሁበት መዝሙር ነው። ግን ያው ምናልባት እንግዲህ promotion ስላልተሰራበት ሊሆን ይችላል። እይታው ያን ያህል ነው፣ እንደጠበቅኩት አይደለም።
ማለት እኔም አውቃለሁ በጣም ብዙ የለፋሽበት ስራ ነው። ብዙ መስዋዕትነት ከፍለሽበታል እና እንዳልሽው ነው እኛም ስናየው አልታየም። ብዙ subscribe ያለው ማለት 100,000 ምናምን ያለው subscribe ላይ ነው ዩቲዩብ ላይ ነው የተጫነው። ግን ያልታየው ለምንድን ነው ብለሽ ታስቢያለሽ?
ያልታየው በእርግጥ እግዚአብሔር ምክንያቱም ቢያውቅም ግን እንደኔ የሚመስለኝ አሁን ብዙ አዲስ ዝማሬዎች ሲሰሩ ቀድሞ promotion በደንብ ይሰራባቸዋል። በዚህ ቀን ይለቀቃሉ፣ በዚህ ዩቲዩብ ተብሎ በደንብ promotion ይሰራባቸዋል። የኔ ግን እንደዛ አልሆነም። ያው ፕሮዲውሰር ሻለኔ ሰው 2 ዓመት ደጅ አስጠንቶኛል። ከዛም በኋላ ቪዲዮ ራሴ ሰራሁበት። ራሴ ሌላውን ወጪ ከሰራሁኝ በኋላ እንዲለቅ የነገርኩትን ቀን አሳለፈብኝ። ብዙ ጊዜ አሳልፎት ከዛ በኋላ በመጨረሻ በቃ ይሄን ቀን እለቃለሁ፣ ሰኔ 20 እለቃለሁ ያለኝ ጊዜ ተስማምቼ እየጠበኩት ነበር። ከዛ በኋላ ቀኑን ሊያሳልፈው ሲሞክር ያገናኘኝ ልጅ እሱ ምንም መልዕክት አልመለሰልኝ ሲል በቃ ካለቀቃችሁት ለስቱዲዮ ብቻ ነበር የከፈሉልኝና የስቱዲዮውን ክፍያ እኔ ልስጣችሁና በቃ የቪዲዮ የራሴ ካሜራ ራሴ ስላወጣሁኝ እሱ እንትን ብዬ ለሌላ YouTuber እሰራለሁ በቃ ተውት ብዬ በቃ የሚያሳዝን voice ልኬለት ነበርና ያገናኘኝ ልጅ እሱ ያንን voice ን የላኩለትን ሲልክለት ልለቀው ነው ሳይለኝ ምንም promote ሳይደረግ 20 ለ21 ንጋት ላይ ለቆት subscribe ስላደረኩት ዩቲዩብን አየሁት።
መጣልሽ እንጂ አልተነገረሽም።
አልተነገረኝም። ከዛ አየሁት። እኔ ዝም ብዬ ብቻ ስለተለቀቀ በቴሌግራም ለሁሉም ሰው ለጓደኞቼ ጓደኞቼም ለሚያውቁት ሰው እንደዛ እየተደረገ ነው በቃ ሊታይ የቻለው እንጂ 100 ምናምን subscriber ነው ያለው፣ ብዙ አለው። ግን እንደተባለ ምንም አልታየም።
እሺ ጽጌ፣ እኔ እንደማውቀው ስራ የለሽም። በምን ገንዘብ ነው ያሰራሽው ይሄንን ቪዲዮውን ያሰራሽው?
ያሰራሁት ለሕክምና ለቤት ኪራይ ምናምን ከተሰጠኝ ብር ነው።
ኢቢኤሶች ከሰጡሽ ላይ ያለሽን አሟጠሽ ነው ይሄንን ስራ ያሰራሽው። ከዛ ወዲህ ሰውየው ሊያገኝሽ ፈቃደኛ ነው? ሊያናግርሽ ይፈልጋል?
እንደምንም ብዬ ያው ያለበት የሆነ ከኔ ሰው ጋር ክርክር ላይ ሆኖ እኔ ምንም አልሰጠኝም። ምክንያቱም ይሄ የሆነበትን ምክንያት ምንም ስላልመለሱልኝ ሁለቱም ግን በቲክቶክ አጋጣሚ አየሁት ራሴ የሆነ ውዝግብ ላይ ከሆነ ከስራ ከሚሰሩ ሰዎች ጋራ ክርክር ላይ ክስ ላይ ነበርና ከዛ በቃ ያልሆነ ህይወት ውስጥ ከሆንክማ በቃ የሆነ በሆነ እንደሆነ አንተ ብቻ ሰላም ምናምን የሚል መጽናኛ ቃል እንትን አልኩለት ብሎ በሚመቸው ቀን ደውይልኝ አለኝ። ደወልኩለትና እኔ አሁን እንደገና repost አድርገዋለሁ promotion በደንብ እሰራበታለሁ ምናምን አለኝ። እንደተለቀቀ አካባቢ ማለት ነው፣ ሰኔ ላይ ማለት ነው። እንግዲህ ሐምሌ አልቆ ነሐሴ ገብተናል። ሳየው የለውም። እንደገና የሚስተካከል ነገር ነበር፣ እሱንም እንዲያስተካክል አዲስ ዝማሬ ብሎ እንኳን አልጻፈበትም። የሚገርምሽ ነገር እሱንም ሰው ትኩረት ያደርጋል እና እሱንም በልበት ብትለው ጥሩ ነው ብዬ ፈርቼ ነው የማናግረው። እንደዛ ስለው ምንም እንትን አላለኝም። ከዛ በኋላ አሁን ፍልሰታ ስትገባ ደግሞ እባክህን በፍልሰታ እንኳን እንዲታይ የሆነ promotion ነገር ለምን ብዙ የቲክቶክ account አለው እሱ፣ በዝማሬ አድርጎ እንትን ማለት ይችላል፣ መስራት ይችላል። ለሚያውቃቸው ቲክቶከሮች የሚያውቀው ብዙ አለ፣ በዛ መስራት ይችላል። እንደዛ ነው እኔም ቃል የገቡልኝ። መጀመሪያ በደንብ invest አድርጌ እኔ promotion በደንብ አሰራበታለሁ። ብር ሳይሆን እንድታወቂ፣ ለምን ይህንን እነሱ እንረዳሻለን ብለው ሲመጡ ከብዙ ዘማሪያን እኔ ድጋፍ እንዳላገኘው ስላወቁ የገፉሽ ዘማሪያንን ቆይ እናሳያቸዋለን በሚል ነበረ። ግን ያሉኝ ቃል የገቡልኝ በጣም ሰማይ የሚደርስ ነገር ነው። ግን አንድም ቃል ከገቡልኝ የሆነ ነገር የለም።
ከዘማሪዎችም ግፊት አለብሽ ማለት ነው።
እስካሁን በጣም።
እኔ ድምፅሽን ከመሳሪያ ይልቅ እኔ ታውቂያለሽ በባዶ ስሰማው ራሱ በጣም ድምፀ መረዋንሽ፣ እውነት ጸጋውን ያብዛልሽ እና የሚገፋ ድምፅ ሳይሆን የሚያዝ ድምፅ ነው ያለሽ እና እኔ አላቅም የሆነ ብቻ እግዚአብሔር ይፍታልሽ። ግን አሁን ከዚህ በኋላስ ምንድን ነው የምታስቢው? ምን ለመስራት ነው የምታስቢው? ባለ ብዙ ጸጋ ነሽ። ግን ደግሞ እንዳልሽው ያለሽን ለቤት ኪራይም ለመስሪያም ብሎ ኢቢኤስ የሰጠሽን ሳንቲም እዚህ ነገር ላይ አውለሽዋል። አሁንስ ወደፊት አዲስ ስራ ለመስራት ታስቢያለሽ ወይ?
ብዙ ተስፋ ቆርጦ ለምን መሰለሽ፣ ሰውም ሳትጠያይቅ በቃ በሱ ጉዳይ በመዚህ መዝሙር ተስፋ ቁረጭ ያለኝ የሆነ ሰው ብዙም ይታያልም ወይም ሌላ ጥቅምም ገንዘብም ወይም ሌላ እንትን አገኝበታለሁ ብለሽ አታስቢ፣ እንደከሰረ ቁጠሪ ሲሉኝ አንድ ቀን በጣም ተስፋ ቆረጥኩኝ። ለምን በአካል ማላገኘው ሰው ነው የሚኖረው፣ እሱ ውጭ ነው። ያገናኘኝ ልጅ ደግሞ ጸበል ቦታ ነው። እንደ ልቤ በስልክ ላገኘው አልቻልኩም። የምፈልገውን ቃል የገቡልኝን አንድም አላደረጉልኝም። ቢያንስ ያወጣሁትን ወጪ እሸፍናለሁ ብሎ የነበር። ለምን እንግዲህ produce ማለት የስቱዲዮም የግጥምም የዜማም የካሜራማን ሁሉን እከፍላለሁ። የልብስ ራሱ በጣም ነበር ቃል የገቡልኝ። አልባሳት አንድ አራት እንኳን ነበር ጥበባት ነበር ያለኝ። ሁሉም አልሆነም ካሉኝ አንድ የሆነ የለም። በእርግጥ ፈተና ላይ ነበረ እሱ፣ በስራው ምክንያት የሆነ ፈተና ገጥሞት፣ ግን ፈተናውም ተረጋግቶለት አሁን ስራውን እየሰራ እንደሆነ አውቃለሁ። ከተረጋጋ በኋላ ቃል ገብቶልኛል። ምናልባት እስከ አዲስ ዓመት አየዋለሁ። ባላየውም ለነገሩ ማመጣው ነገር የለም። ተለቋል፣ already መዝሙሩ ተለቋል።
መዝሙርሽ ደግሞ ድንቅ ነው። እስቲ ከመዝሙርሽ እስቲ በይልን እስቲ ተመልካቾችም ያው በዚሁ አጋጣሚ ገብታችሁ እዩላት። ምናልባት ለሌላ አገልግሎትን ብታጫዋት ሌላ ሰውም እንዲያግዛት የሚችል ሰው ካለ ቢያግዛት። በጣም ድምጿ መልካም ድምፅ ነው። መስራት ትፈልጋለች። እግዚአብሔርን ማገልገል ነው የምትፈልገው። እንግዲህ ያስቡት፣ ምንም ስራ የላትም ጽጉ፣ ሕክምና አይኗን አሳክሟታል ኢቢኤስ። ከዛም በተጨማሪ ደግሞ ለጠብታ የምታወጣቸው ብዙ ብሮች አሉ። ከዛ ብር ላይ ነው እንግዲህ አንስታ ይሄን መዝሙር የሰራችው። ግን በዚህ መዝሙር ምንም የተጠቀመችው ጥቅም የለም። ግን አሁንም እግዚአብሔርን ማገልገል ስለምትፈልግ በዚሁ አጋጣሚ መዝሙር፣ ግጥምም፣ ዜማ፣ ስቱዲዮም ስፖንሰር ማድረግ የሚችሉ ሰዎች ብታግዙልን ደስ ይለናል። እስቲ መዝሙርሽን እንስማ።
እሺ። በስመ ስላሴ። የኔ ምስጢረኛ ድንግል የኔ መጽናኛ፣ ያላደረግሽኝ ሰው አልባ ብቸኛ፣ ያላደረግሽኝ ሰው አልባ ብቸኛ፣ የኔ ምስጢረኛ ድንግል የኔ መጽናኛ፣ ያላደረግሽኝ ሰው አልባ ብቸኛ፣ ያላደረግሽኝ ሰው አልባ ብቸኛ፣ ሁሉንም አማክርሻለሁ ይቀላል ከብዶኝ የነበረው፣ እናቴ አንቺን ተደግፌ ቆሜያለሁ ሁሉንም አልፌ። ለጠየኩሽ ሁሉ መልስ አለሽ፣ የማታሳፍሪኝ እናት ነሽ፣ የማታሳፍሪኝ እናት ነሽ፣ የኔ ሚስጥረኛ ድንግል የኔ መጽናኛ፣ ያላደረግሽኝ ሰው አልባ ብቸኛ፣ ያላደረግሽኝ ሰው አልባ ብቸኛ፣ ፈተናው እጅግ ሲበዛብኝ ጉልበቴ ሲዝል ሲደክምብኝ ስዕልሽን አቅፌ አነባለሁ፣ ያን ጊዜ ሰላም አገኛለሁ። የምጠራሽ ዋሴ ጠበቃዬ በጨነቀኝ ጊዜ መጽናኛዬ፣ በጨነቀኝ ጊዜ መጽናኛዬ፣ የኔ ሚስጥረኛ ድንግል የኔ መጽናኛ፣ ያላደረግሽኝ ሰው አልባ ብቸኛ፣ ያላደረግሽኝ ሰው አልባ ብቸኛ።
ጽጌዬ ዝማሬ መላእክት ያሰማልኝ፣ በቤቱ ያጽናሽ። ከዚህ በላይ ደግሞ ወላዲተ አምላክ ሞገስ ሆነሽ ትልቅ ቦታ ደርሰሽ ለማየት ያብቃል። ያው ክርስቲያን ይፈተናል አይደል? ክርስቲያን በአንዴ የክርስትና መንገዱ ሁሉ እንትን አይደለም፣ የተመቻቸ አይደለም። ክርስቲያን ይፈተናል። አንቺም እንግዲህ አሁን የፈተናሽ ጊዜ ነው። የፈተናሽ ጊዜ አልፎ ደግሞ ወላዲተ አምላክ ምልጃዋ ረድቶሽ እንደዚህ የተማጸንሻት እናት ታሪክሽን ለውጣልሽ የተሻለ ከፍታ ላይ የተሻለ ማዕረግ ላይ እንደምታደርግሽ እኔ አምናለሁ። ጻድቁን ተደግፎ የወደቀ የለም። ተጠግተሻቸው ያለሽው አቡነ ተክለ ሃይማኖት የድሃ አባት፣ እኔ እንጃ ለጠራቸው ወዲያው የሚደርሱ ድንቅ አባት ናቸው። እና እንግዲህ ፍጻሜሽን ያሳምረው ነው። እስቲ ከዝማሬ ውጭ አንቺ ብዙ ጊዜ ገዳማት ላይ ኖረሻል፣ ብዙ ቦታ ሄደሻል። እስቲ ምን ትማሪ ነበር ገዳም ላይ ያለሽ?
ገዳም ያው መጀመሪያም የጸሎት አፌን የፈታሁት በገዳም ነው እና ከበስመ አብ ጀምሮ የግዕዝ ጸሎት በስመ አብ ዳዊት ከመልእክተ ዮሐንስ ጀምሮ እሱ በቅርብ ደግሞ የውዳሴ ማርያም ጀምሬ አቋርጬው አዎ ጀምሬ ነበረ አቋርጬው።
ዜማ ውዳሴ ማርያም ለምን አቋረጥሽ?
በቃ ዝም ብሎ የሆነ ሌላ ችግር ሲሆን የዚህ መዝሙር በነገርሽ ላይ መዝሙር በጣም ረብሾኛል በህይወቴ 2 ዓመት ሙሉ ሀሳቤን በሙሉ የያዘው ይሄ መዝሙር ነበር ከመጓጓቴ ብዛት እና ምንም ነገር ሲጀምር ተስፋ ቆርጬ ተወዋለሁ። የተለያየ ምክንያት ይፈጠራል። እንደገና አልተመቸኝም ነበር የተለያየ ቦታ ምናምን ተረጋግቼ ስላልነበርኩኝ ጥንቅቅ አድርጌ ለመማር አልቻልኩም።
ግዕዝ ትችያለሽ ማለት ነው?
አዎ ያው ቻልኩ አይባልም በእርግጥ ያው የጸሎት ያክል።
እስቲ እንደው ከምትችይው ጸሎት አንዷን በይልን።
ዜማ ውዳሴ ማርያም ልሞክር።
እስቲ
ግድፈት ካለው ሊቃውንት ያስተካክሉታል። እሺ። ፈቀደ እግዚእ ያግዕዞ ለአዳም ሕዙነ ወትኩዘ ልብ ወያክብዎ ኀበ ዘትካት መንበሩ ሰአል ለነ ቅድስት።
ዝማሬ መላእክት ያሰማል። ጽጉዬ ይሄን አንደበትሽን ከዚህ በላይ ያለምልምልሽ። አንቺ ብዙ እኔ በግሌ ብዙ እጠብቃለሁ እግዚአብሔርን። በጣም ጥሩ ድምፅ አለሽ፣ ምግባር አለሽ። እኔ እንጃ ምን ዓለም ላይ ሆነሽ ገዳማዊ ሕይወት የምትኖሪ ሴት ነሽ። ወላዲተ አምላክ ደግሞ የልብሽን መሻት ሞልታ በትልቅ ከፍታ ላይ እንደምታቆምሽ ባለሙሉ ተስፋ ነኝ። እንግዲህ እስቲ አንቺ እስቲ የምትይኝ የምታስተላልፊው መልእክት ነገር ካለ እንዳንቺ ላሉ ታዳጊ ዘማሪያን ማለት አሉ በጣም ብዙ ሰዎች። ቅድም እንደው አንድ እህቴ ደውላልኝ ነበረ፣ እንደው አብረን ነበር። ልጁ ዘማሪ ለመሆን እያሰበ ሰዎች ሲገፉት ወደ ዘፈን ዓለም ገባ አለች። እስቲ ለእንደዚህ አይነት ሰዎች በእርግጥ እኛ ስጋችንን ብቻ አይደለም ነፍሳችንን የክርስቶስ ማድረግ አለብን። የስጋ ምቾት ብቻ ፍለጋ አይደለም ኦርቶዶክስን የምንከተለው። ግን ያው ደግሞ ሰው የግድ መብላት መጠጣት አለበት። እስቲ እንደዚህ ላሉ ሰዎች ለሚገፉም ሰዎች የምታስተላልፊው መልእክት ካለ እስቲ እድሉን ልስጥሽ።
መዝሙር ቀላል አይደለም ማለት እኔ ግን ሳስበው እንደዚህ አልነበረም። ምናልባት ተሳክቶላቸው አልጋ ባልጋ ሆኖላቸው በቀላሉ መዝሙር እየሰሩ ያሉ ሰዎች ሊኖሩ ይችላሉ። ከምር ግን እኔ ሰው አልበም በሚያወጣበት እድሜ ነው እኔ አንድ መዝሙር ያልተሳካልኝ። አሁን ተሳካልኝ እኮ ብዬ አላወራውም ይሄን መዝሙር። እንዴ እኔ ኦፕሬሽን ሆኖ በጣም አልቅሼበታለሁ ለዚህ መዝሙር። አንዴ ድምፁ ቀረጻ ሲበላሽ ተበላሸ ስባል ቀና ነገር አልገጠመኝም። አንዴ የሆነ ነገሩ ሲበላሽ፣ አንዳንዴ ደግሞ እነሱ ስልክ ጥርቅም ሲያደርጉብኝ ምንም ነገር ማለት ከሌላ ሰው ጋር እንዳልገናኝ ሆኜ ነበር። ማለት ሌላ ሰው support እንዳያደርገኝ እነሱ ጀምረው ይዘው ቢያንስ የስቱዲዮ ስለከፈለ ጠብቄ ያለው ጓጓው ደግሞ በደንብ promotion አደርግሻለሁ ምናምን ሲለኝ ጓጓ እና እግዚአብሔር ያንን አልፈቀደም መሰለኝ። ታሽቼ ታሽቼ ቪዲዮ እንኳን እንደምንም በቃ ብር ስላለ ብቻ እጄ ላይ ብሰራበት እንደወደድኩት እንዳሰብኩት ምንም አልሆነም። በጣም ነው ውሽምጤ ቁርጥ ነው ያለው። እና ምን ያህል ተሳክቶላቸው ነው የዘማሪያን እኔ ማለት የምፈልገው እንኳን አንድ አልበም የሁሉ አንድ ሁለት ሶስት አራት የሚባል በቁጥር የሚቆጠር አልበም እንዴት ሰሩ መጠየቅ እፈልጋለሁ። እንዴት ነው ተሳክቶላችሁ እዚህ የደረሳችሁ? እኔ ግን አንዷ እንኳን ምጥ ሆናብኝ ነበር። እና ከዘማሪያን ድጋፍ ብዙ ምን ያላገኘውም። የራሴ አቀራረብ ሊሆን ይችላል። አቀራረብ አነጋገር አልችልበት ሆኖ ይሆናል አላውቅም። ግን ቃል እየገቡልኝ ምናምን ያው ብዙዎች ጠርተዋል ማለት ነው። እንግዲህ ለምን እንደሆነ አላውቅም። እንደውም አንዳንዶች ምናምን አሁን መዝሙር ግብዣ ምናምን ሲሆን የምትጋብዘኛለች መዝሙር ቪዲዮ ላይ ከበሮ ያጀበች ልጅ ሰዎች ሲያስመርቁ አንድ ሁለት ይጋብዛኛለች። እሷ ናት ሰው ብላ እንኳን መዝሙር ሰዎች አልበም ሲያስመርቁ የጋበዘች። ከዚያ ውጪ በቅርበት ማውቃቸው ሲያስመርቁም ሆነ የሚያስመርቅ ጓደኛ ያላቸውም ሲኖር ምንም እኮ ልዘምር እኮ አይደለም፣ ዝም ብዬ እንደ ታዳሚ አይቼ እንኳን ለመምጣት ማንም አያስበኝም። እና ደግሞ ግማሽ ሰው ደግሞ ሲያበረታታኝ ኧረ ዘምሪ እንጂ በስመ አብ ምናምን ጓሮ ለጓሮ ስዘምር ቤቴ ስዘምር እስላሞችም እንኳን ማሻላ እስከ ማለት ደስ ብሏቸው እየሰሙኝ አንድ ዝማሬ እኔ መስራት ለመቻሌ በጣም ውሽምጤን የቆረጠ እና ብዙም ተመስገን ማማረር ሰውን አልፈልግም። ሰው የራሱ ችግር አለበት። እግዚአብሔርም ደግሞ በዛ ሰው እንድረዳ ካልፈለገ ከያዙም እንግዲህ ምን ማለት ይችላል።
ያው እሱም በረከት እንግዲህ የሚያገኝበት ነበር ማለት ጽጉ በብዙ የተጎዳች ናት። በብዙ እናት የላትም፣ አባት የላትም፣ ከጎኗ ማንም የለም። የተክልዬ ሰንበት ተማሪዎች ናቸው ያሉት። እነሱም እግዚአብሔር ይስጣቸው። ግን ያው እንደ ቤተሰብ አይሆንም፣ ብቻዋን ነው የምትኖረው። ህመም አለባት። ሲያማት አይዞሽ ልጄ ብሎ ጸጉሯን የሚያሻሻት ሰው የለም እና በዛ መሀል ደግሞ የጓጓችለት የለፋችለት መዝሙር እንዲህ ሲሆን የእውነት እኔ ራሴ አልቅሻለሁ። ገብርኤልን አማኑኤል ገብቼ ተስያለሁ። እንደውም በቃ ሊለቀቅ አካባቢ በጣም ተጨናንቃ ነበረ። በጣም ታሳዝን ነበር እና ተለቀቀ ግን የጠበቅነውን ያህልም አልታየም። ወንድማችንን መልስ ሊሰጣት አልፈለገም። አያድርግላት ግን ቢያንስ መልስ ቢሰጣት ቢሰማት ደስ ይለን ነበር እኛም እንደ እህት። እና ጽጉ በብዙ የተጎዳች ናት። ግን እግዚአብሔር መልካም ነው፣ የተሻለ ነገር አለው። እቺ ምድር እንኳን ለኛ ለክርስቶስ አልሆነች አይደል? እቺ ምድር የተጋድሎ ምድር ናት። አንቺ አሁን እየተጋደልሽ ነው ያለሽው። እውነት ቤተሰቦቼ አይኗን ኦፕራሲዮን ተሰርታ እያለቀሰችበት እያመማት ነው። ለበፊት አይደለም፣ ለውጥ የለውም አይደል? ያን ያህል ህመም አለው፣ ድካም አለባት። ተስፋ መቁረጥ ውስጥ የሆነ ጊዜ ገብታ ነበረ። እቺን እህት ከዚህ ስሜት እናውጣት። በተቻላችሁ መጠን የሚችሉ ሰዎች ወንድማችንም የምትመለከተው ከሆነ የሆነ ጊዜ ታየዋለህ ብዬ ተስፋ አደርጋለሁ። ማርያምን የእሱ አምባም ጥሩ አይደለም ላንተ። አንተ በመልካም አስበው ምናልባት ነገሮች ተይዘውብህ ሊሆኑ ይችላሉ። ግን ቢያንስ መልስ መስጠት ለሰው ተስፋ አይሰጥም። የእውነት ተስፋ ከተሰጠ ደግሞ ማድረግ እንኳን ባይቻል በቃላት ማስረዳት ይቻላል። ጽጉ የምትረዳ ሰው ናት። እንግዲህ እግዚአብሔር መልካም ነው። ጽጉዬ እስቲ ከውስጥሽ ከልብሽ በቃ ይሄ መዝሙር እኔን ይገልጸኛል ብለሽ የምታስቢው እስቲ ዘምሪልን፣ ወይንም ውስጥሽን ደስ የሚያሰኝሽ መዝሙር።
ብዙ ነው፣ ምን ይቆጠራል ብለሽ ነው። በጣም ያለቀስኩበት የሚዘምር አለ። የተክልዬ መዝሙር አሉ፣ የሌሎችም መዝሙሮች አሉ። በምን ደስ ላሰኝ ጌታዬ ሆይ፣ በምን ደስ ላሰኝ አምላኬ ሆይ፣ ዓለምና መላው ያንተ አይደለም ወይ? የፈጠርከው ሁሉ ያንተ አይደለም ወይ? በምን ደስ ላሰኝ ጌታዬ ሆይ፣ በምን ደስ ላሰኝ አምላኬ ሆይ፣ ዓለምና መላው ያንተ አይደለም ወይ?
የፈጠርከው ሁሉ ያንተው አይደለም ወይ? ኪሩቤል ሱራፌል ስሉስ ቅዱስ ያሉ መላእክት በራማ የሚያመሰግኑ ድንቅ መካር ኃያል ኤልሻዳይ ነህና ትቢያ ነኝ ምን ልስጥህ ምንስ አለኝና፣ ትቢያ ነኝ ምን ልስጥህ ምንስ አለኝና፣ በምን ደስ ላሰኝ ጌታዬ ሆይ፣ በምን ደስ ላሰኝ አምላኬ ሆይ፣ ዓለምና መላው ያንተ አይደለም ወይ? የፈጠርከው ሁሉ ያንተው አይደለም ወይ? ቅዱሱን መስዋዕት ልዑል ስለሚወድ ምን ይዤ ልምጣና በአምላኬ ፊት ልስገድ? ወደ ላይ በሰማይ ወደ ታች በጥልቀት አምላኬ የታለ የማትገኝበት? ጌታ ሆይ የታለ የማትገኝበት? በምን ደስ ላሰኝ ጌታዬ ሆይ፣ በምን ደስ ላሰኝ አምላኬ ሆይ፣ ዓለምና መላው ያንተ አይደለም ወይ? የፈጠርከው ሁሉ ያንተ አይደለም ወይ? ሀብትና ንብረቴስ ጉልበቴስ ምንድነው? ጤናን የሚሰጠኝ ከአንተ በቀር ማነው? በሰጠኝ እድሜ በሕይወት ዘመኔ ከገላዬስ ቢሆን የትኛው ነው የኔ? ከአካላቴስ ቢሆን የትኛው ነው የኔ? በምን ደስ ላሰኝ ጌታዬ ሆይ፣ በምን ደስ ላሰኝ አምላኬ ሆይ፣ ዓለምና መላው ያንተ አይደለም ወይ? የፈጠርከው ሁሉ ያንተው አይደለም ወይ?
ዝማሬያችንን ይቀበለን። ዝማሬ መላእክት ያሰማልን። የአገልግሎት ዘመንሽን ይባርክልን። በድጋሚ ስንገናኝ እንግዲህ ወላዲተ አምላክ ፍቃዷ ሆኖ፣ ቅዱስ አማኑኤል ፍቃዱ ሆኖ አዲስ ስራ ሰርተሽ ደስ ተሰኝተሽ፣ አዝነሽ ሳይሆን ደስ ብሎኛል እግዚአብሔርን አመስግኑልኝ ብለሽ ብትመጪ ወላዲተ አምላክ ትፍቀድልን። ቀረ የምትይው ነገር ካለ እድል ልስጥሽ። እሺ። እስቲ ከገጠሙሽ ገጠመኞች ወይንም ደግሞ ከገድላትም ቢሆን እስቲ ታሪኮች ንገሪኝ።
እሺ፣ መጀመሪያ ስለ መዝሙር ያለ እንትን ልንገርሽ። የገጠመኝ ፈተና ማለት እንደዚህ ሊዘምሩ ፈልገው ቅድም ያልሽኝ ዘማሪ ወደ ዘፈን ዓለም መጣ ያልሽኝ እና ሌሎችም አዲስ ዝማሬ ሊያወጡ የተዘጋጁ ሊኖሩ ይችላሉ። ሲያስቡ የኖሩ ሊኖሩ ይችላሉ። እና ብዙ አለ። ሰው እይታው ጥሩ ነው። እንትን ይሄን ነገር ቢያዩት አሪፍ ነው ብዬ አስባለሁ። እና ብዙ ሰው እኔ ቃል ገብቶልኛል። ከዘማሪ፣ ከመምህራን እንዲሁም normal ከምዕመናን ብዙ ሰው ቃል ገብቶልኛል። እና አንዴ ጉዞ አገልግሎት ይሄን ነገርሻለሁ መሰለኝ ከዚህ በፊት፣ ጉዞ አገልግሎት እሺ ብሎኝ የማያውቀኝ ሰው ስለሆነ በስልክ ተሰጥቶኝ ስለሆነ ላግኝሽ ምናምን ብሎኝ ሄድኩኝ። 4 ኪሎ ነው የሚመቸኝ የዛኔ ክራር ምናምን ጀማምሬ ነበርና እና የሆነች ጉርድና አጠር ያለች ነጠላ ነበር የለበስኩትና ሲያየኝ የጠበቀው physical አልሆነም እና ደስ አላለውም።
አለባበስሽን አይቶ?
አለባበሴ እና ሰውነቴ ንዑስ ስለሆነበት ደስ አላለውም። በፊት ለፊት ምንም አላለኝም። በፊት አንቺ ነሽ ምናምን አለኝና ቆይ እኔ ብቻ አይደለሁም ሌሎቹንም ማህበራት አባላቶችን አማክሬ እጠራሻለሁ አለኝ። ጠበቅኩት። እሁድ ነበር እንሄዳለን ያለኝ። እኔም የዕለቱን መዝሙር እየተዘጋጀሁ ነበረ። ከዛ በኋላ ሮብም ሳይሆን ዝም አለ፣ ሐሙስም ዝም ሲል ዓርብ ቁርጥ ንገረኝ አልኩትና ስልኬ record ያደርግ ነበር በተናት የሚያወራኝ እንደው ስለው አይ ይኸውልሽ አንቺ ማለት መጀመሪያ እንዴት ነው ኑሮሽን አንዳንዴ ለሰው ጥሩ ቶሎ መንገር ጥሩ አይደለም፣ ያለሽበት ሁኔታ መንገር ብቻዬን ነኝ ምናምን ምናምን ስላልኩት አንቺ ለምን ያገኘሽውን አበይም ነው ያለኝ ቀጥታ።
እግዚኦ መሐረነ ክርስቶስ።
አበይም ሽምብራም ቢሆን ውሃም ቢሆን እንጀራም ቢሆን ያገኘሽውን ብበይ ለምን መሰለሽ አለኝ። ተክለ ሃይማኖትን ቃል በቃል እኔ ማጋነን አይደለም፣ record ስለነበረ እንደ diary ማስታወሻ ላይ ጽፌዋለሁ። ያለኝን ቃል በቃል ከስልክ record ቃል በቃል ነው የጻፍኩት። ያገኘሽውን ለምን አበይም ሰው ፊት የሚቆም እኮ ሞላ ማለት አለበት። ሞላ ሞላ ያለኝ ተክልዬ እና እኔ ዝም ነው ያልኩት። ቶሎ ብዬ ሰውን ማላውቀውን ሰው ብዙ ቃላት የሆነ አስቀያሚ ቃላት ነገር አልወድም። እሺ ልክ ነህ ነው ያልኩት። እና ሞላ ማለት አለበት፣ ቀላ ማለት አለበት ሰው ፊት የሚቀርብ አለኝ። እና ግን አንቺ አለኝ እና መልሶ እሺ እሺ ብዬ ስለው በእርግጥ አንቺ እንደ በከተማዎች እዚህ በከተማ በተድላ በደስታ እንዳሉ ዘማሪያን አይደለሽ፣ የሆነ የራስሽ እንትን የምትጎጂበት ሊኖር ይችላል። እና እንደዚህ ያክል ራስሽን አትጉጂ፣ የራስሽን እንትን በይ አጠንክሪ፣ ዜማ መሳሪያዎችሽንም በደንብ ተማሪ፣ ለአሁኑ ይቅር፣ ያው ወደፊት ግን ምናልባት በማህበራችን መጥተሽ መዘመር ትችያለሽ፣ ማህበራችን ጉባኤ ላይ ጉዞ ላይ ምናምን አለኝ። ዝም ብሎ ከዛ ደውሎልኝ የማያውቅም ሳየው እየደነቀኝ ቀይ ውፍረቴ ወይም እኔ ቅላቴ ለምን የሆነ ለከብት ነው ውፍረት ወይም ስባት ወይም
ለምስጋና ደግሞ ሰውነትሽስ ቅላትሽስ ምን አለ ምን
ድምጽ እንኳን ልስማሽ አላለኝም። ተክለ ሃይማኖት ምስክሬ ምንም አላለኝም ነበር የዛን ጊዜ። እና ለብዙ ጊዜ ስገረም ነበር። ስገረም በህይወቴ በሞት አልረሳውም። ይሄን
አይ እንዴት ትረሺዋለሽ? ትልቅ ጠባሳ እኮ ነው የሚጣለው።
አልረሳውም። እና አይተውሽ አንቺ ነሽ ይሉና መልሰው የሚሸሹት ነገር አለ። ስልክ ግጥም ራሴ የምሞካከራቸው ሰጥቻቸው ማንሰራበታል ምናምን ብለው ይጠፋሉ። በቃ ሴቱም ወንድም ነው የምልሽ፣ ማንም ማንም ቢሆን ያዩና መልሰው ይጠፋሉ።
እንግዲህ ያው ጊዜ ሲደርስ ይሆናል። ያው ነገር ሁሉ በጊዜው አይደለም የሚሆነው። የአንቺ ጊዜ ሲደርስ ደግሞ እግዚአብሔር ደግሞ ጊዜውን ቅርብ ያድርገው፣ የፈተናሽን ጊዜ ያሳጥርልሽ።
እንግዲህ ተስፋ እየቆረጥኩ እየቀጠልኩ ነው። መዝሙር ጉዳይ ያው ስቆርጥ ስቀጥል ነው ያለሁት። አሁን በየዕለቱ እየቆረጥኩ ነው እየቀጠልኩ ነው ያለሁት መዝሙር ላይ እንጂ እቀበላለሁ።
ተስፋ
ዜማ የሚሰጠኝ በነፃ የሚሰጠኝ የተክለ ልጆች እቀበላለሁ። በሳንቲምም አለ፣ በሳንቲም የገዛሁትም አለ፣ በጣም አለ። እስኪ ብዬ ቁጭ አድርጌ ምናልባት እንግዲህ produce የሚያደርገኝ ካለም ብዬ ቁጭ አድርጌዋለሁ።
እስቲ በያቸው ቤተሰቦች ይኖራሉ፣ ውጭም ያሉ ሰዎች እዚህም ያሉ ሰዎች ማገዝ የሚፈልጉ ሰዎች ሊኖሩ ስለሚችሉ እስቲ የልብሽን የምትፈልጊውን አሁን ላይ የሚያስፈልግሽን ነገር ተናገሪ።
እኔ መዝሙር አሁን መዝሙርና ልጆች አሁን ይሄን ግጥም ዜማ ይሰራልኝ ልጅና ፕሮዲውሰር ያለው ሰውዬ ዩቱበሩ ባወሩ ልክ መንቀሳቀስ ደስ ይለኛል። በዘመር ሰፈር ለሰፈር ለእስላም ለጴንጤውም ለእስላሙም ዝም ብዬ ጓዳ ለጓዳ ከምዘምር ምን አለበት ብዘምር እንደ ሰው ማለት ባለሽ ልክ ቢሆን ጥሩ ነው። ሰው ሲልሽ እኮ ነው አንቺ አትዘምሪም እስካሁን አንድ መዝሙር ሳትሰሪ አሁን ምን ከየገዳሙም ከየጸበሉም ቢሆን የሚያውቁኝ እየደወሉ ሲሉ ቀላል ይመስላል ሰው ግን ቀላል አይደለም። የሚይዝሽ አለ በቃ አላውቅም። እኔ መንፈስ ቅዱስ ይሁን ጸላዊ ሰናይ ይሁን መድኃኒዓለም ይወቅ። ስለዚህ እኔ አንድ ጥሩ የራሴ መዝሙር ወይም ሚዲያ ዩቱበሮች ጥሩ እንትን ያላቸው ሰዎች የሰው መዝሙር mix እያደረጉ እየዘመሩ አይደለም።
እንኳን የራስሽን መዝሙር
እንደዛ ቢያጋጥመኝም ደስ ይለኛል እንደዘመር እንደቶቼም እኩል እኩል ከነሱ ባልደርስ እንኳን ትንሽ ከፍ
እንደ አንቺ ምን ያንስሻል? አንቺም ክርስቶስ ከሰው እኩል ዋጋ የከፈለልሽ ውድ ልጅ እኮ ነሽ። ምንም የሚያበላልጠን የሚያሳንሰን ነገር የለም። ሁላችንም እግዚአብሔር ባሪያው በአምሳሉ ፈጥሮን ለእኛ ሲል ራሱን መስዋዕት አድርጎ ራሱን ሰውቶ ያቆመን ውድ ልጆቹ ነን። እንግዲህ ያው ሰውኛ አንዳንዴ ሰውነት ከባድ ነውና ማስተዋል ይስጥልን። በቆዳና በሰውነት ልክ ለሚለካ ሰው ማስተዋል ይስጥልን። ዕቃ እንጂ የሰው ልጅ አይለካም በእንዲህ አይነት ነገር ነው። አንዳንዴ ማስተዋል ሲጠፋ ከባድ ነው። እስቲ ከተክልዬ ገድል ተክልዬ ወዳጅ እንደሆንሽ አውቃለሁና ተአምር እስቲ ይሄ ነገር ውስጤ ላይ ሁሌ ያለ የምትይው ንገሪኝ።
ብዙ ነው። ምን የተክልዬ በራሴ ህይወት ራሱ ብዙ ነው። ከእያንዳንዳችን ህይወት ቢቀዳ ብዙ ነው። ብዙ ታምር አለ። ግን ከገድላቸው በጣም አንደኛ ገድላቸው በጣም የሚገርመኝ ተክልዬ የትህትና አባት ናቸው፣ የታወቀ ነው። በእጃቸው ብዙ ታምራት ሲሰራ እየታየ አባታችን እንደዛ አድርጉ ሲባሉ ኧረ እኔ ምን አለኝ ነው የሚሉት። ለሁሉም ላላኩ ነው። በተለይ በሐይቅ እስጢፋኖስ የሚታወቀው ገድላቸው በጣም በታዛዥነት እንጨት በመፍለጥ ብዙ እናቶችን ወንድሞችን ከድካማቸው በማሳረፍ ተክለ ሃይማኖት ይሄን እናምጣለን ሲሏቸው ሁሉም እሺ በጎ በማለት ራሳቸውን ዝቅ አድርገው ካህን ሲሆኑ ከቅዱስ ሚካኤል ጋር አብረው የሚተካከሉ ሲሆኑ ራሳቸውን ዝቅ አድርገው ለምናኔው ታዘዙ ነበር። ከዚያ ውስጥ አንድ እዛ ትዝ የሚለኝ ታምር ምንድን ነው? አንድ በርኩስ መንፈስ የተያዘ ድውይ አመጣው አባ ኢየሱስ ሞዐ እንዲያድነው አመጥተውት፣ ከዛ አባታችን ደግሞ የተክልዬን ጸጋ ስላዩ በአንተ ያደረውን ጸጋ አውቃለሁና ይሄን ድውይ አንተ ፈውስ፣ ኧረ እኔ ምንም አቅም የለኝም ሲሉ ግን ግድ የለም ብሏቸው ለቀቅኩ ነው ምናምን ሄደ። ሰውየው በሰላም ሄደ። ልክ ቤቱ ሲገባ ግን መንፈሱ እንደገና አስጨነቀ። እንደገና አስረውት አመጡት ወደ ተክለ ወደዛ ወደ ኢየሱስ ማገዳም እና ልክ ገዳሙ ሲደርስ ደግሞ ነፃ ይሆናል ሰው። ውሰዱት ምን ሆኜ ነው ምናምን ይላል። መልሶ ሲሄዱ ቤት እንደዛው ይሆናል። መልሶ አሁንም ሲያመጡት ተክለ ሃይማኖት ገባቸው፣ የሆነ ነገር ሰይጣን አሻጥር እየሰራ እንደሆነ ገባቸው እና ቆይም አሉና ሄደው ወደ ሰውየው ሀገር ሄደው በደረታቸው እየተሳቡ እየሳቡ ሰውየው እንደዛው አሞት ሲመጣ ገዳሙ አካባቢ ሲደርስ መንፈሱ ዛፍ ላይ ተንጠለጠለ። ከዛ ሊያመልጥ ሲል ተክልዬ አማተው በገሃድ ያዙት መንፈሱ። በገሃድ ያዙት፣ በገሃድ ያዙትና መንፈሱም ጮኸ። ያው መቀባጠር ሲያዝ እኛን ደካሞችን ነው እንጂ እንደፈለገ የሚጫወትብን። ከዛ በኋላ አንተ ማነህ? አንተ ግን ከኛ ወገን ነህ፣ እንዴት ስራችንን እንዴት ልታውቅብን ቻልክ ነው ምናምን ደነቀው ሰይጣኑ ራሱ። ከዛ በኋላ በገሃድ የሚያስፈራራ ምስሉን ይዞ ገዳም አስገቡት፣ አሰሩት። ያው የሚቀባጥረው ነገር አለ ሲያዝ ስንኬልም ሲይዘው ቀኔ ሳይደርስ ምናምን የሚለው ነገር አለ። ከዛ በኋላ ሰውየውን እንትን ብለውት መናኙ ሁሉ ተገርሞ ያው ወደ እግዚአብሔር የሰጠው ነገር ሳይጠፋ አይጠፋም። ወደዛው አሰናብተውታል። ነቁበት። አሁን እና ከዚህ የተክልዬ ታምር ብዙ የሚያስደንቅ ቢሆንም እኔ የተማርኩበት ግን ያው ብዙ አባቶች ነው የሚሉት ጸበል ስንሄድ ምናምን አስረ ነው ወይም በስመ ስላሴ እኔ ጋር ያለ ምናምን ብለን አስረን መሄድ እንዳለብን ነው እየነገሩን ያሉት። እሱ ተንጠልጣይ ረቂቅ ስለሆነ በሆነ በሆነ አጋጣሚ ቢቀርቶ ጸጥ ይልና ሌላ ጊዜ ያጠቃናል፣ መጥቶ ያጠቃናል። እና ያ በጣም ደስ ይለኛል። የተክልዬ ታምር በጣም።
እጹብ ድንቅ ነው። እግዚአብሔር ይስጥልኝ፣ ጻድቁ ይስጡልን።
አሜን።
ተክልዬ ልብሽን መሻት ሞልተው ቅድም እንዳልኩት ዳግም ለምስጋና ያገናኘን። ስለመጣሽ አብረሽን ስላለሽ እናመሰግናለን።
አሜን።
ቲክቶክ አላት ዘማሪ ጽጌ የሚል፣ ጽጌ የተክልዬ ጽጌ ተክለ ሃይማኖት የሚል፣ ዘተክለ ሃይማኖት፣ ጽጌ ዘተክለ ሃይማኖት የሚል እየገባችሁ follow አድርጓት፣ አበረታቷት።
የተክለ ሃይማኖት። ዘተክለ ሃይማኖት።
የምትፈልጓት ሰዎች ካላችሁ ስልኳን አስቀምጣለሁ፣ ታገኟታላችሁ። እግዚአብሔር ይስጥልኝ። ሰላም ሁኑልን። Subscribe ያላረጋችሁ subscribe አድርጉ፣ like share እያደረጋችሁ ለብዙዎች አድርጉ። እንደዚህ የተደበቁ ውስጥ ላይ ሆነው የሚያለቅሱ እህት ወንድሞቻችንን ወደ እናንተ የምናደርስበት ቻናል ነው። እግዚአብሔር ይስጥልኝ።